የጠቅላይ ሚኒስትር አብይ አህመድ አነጋጋሪው አለባበስ፣ እነ ዶክተር ደብረጽዮን ገብረ ሚካኤል ጥሪ እንዲደረግላቸው ፍርድ ቤት ትዕዛዝ ሰጠ። ሩሲያ እርምጃ ወሰደች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በመስጠትና ማካፈል ትውልድን መገንባት የሚቻል መሆኑን በአብርሆት ቤተ መጻሕፍት በተካሄደ ርክክብ መርሃ ግብር ላይ ተናገሩ። በመጻሕፍት ርክክቡ ስነ ስርዓት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ከቀናት በኋላ ለአንድ ወር የሚቆይ በርከት ያሉ መጻሕፍትን ለማሰባሰብ መታቀዱን ገልጸው ኢትዮጵያውያን አሁንም የመጻሕፍት አበርክቷቸውን እንዲቀጥሉ ጥሪ አቅርበዋል። መጻሕፍት ላበረከቱ ግለሰቦችም ምስጋና አቅርበዋል። ባለፉት 3 ወራት 12,000 መጻሕፍት ለአብርሆት ቤተ መጻሕፍት በበጎ ፈቃደኞች ተበርክተዋል። በትላንትናው ዕለትም ከሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ያበረከቷቸው 7388 መጻሕፍት ርክክባቸው በአብርሆት ቤተ መጻሕፍት ተካሂዷል። መጻሕፍቱ በተለያዩ ዘርፎች በርካታ አገልግሎት የሚሰጡ መሆናቸውም ተመላክቷል። ቤተልሔም ሰለሞን የተባሉ በእንግሊዝ ሀገር የፒኤችዲ ተማሪ በራሳቸው ተነሳሽነት 5.5 ሚሊዮን ብር ግምት ያላቸው 5200 መጻሕፍት እንዲሁም አምባሳደር ማርቆስ የተባሉ በጡረታ ላይ የሚገኙ ኢትዮጵያዊ 904 መጻሕፍት አበርክተዋል። በአዲስ አበባ ዩኒቨርሲቲ መምህር የነበሩና አሁን በሕይወት የሌሉ ግለሰብ ቤተሰቦች 997 እንዲሁም ማይክሮሊንክ ኮሌጅ ደግሞ 287 መጻሕፍት አበርክተዋል። መጻሕፍቱን ማሰባሰብ የተቻለው በጠቅላይ ሚኒስትሩ በተቋቋመው ኮሚቴ አማካኝነት መሆኑ ታውቋል። አብርሆት ቤተ መጻሕፍት 4 ሚሊዮን መጻሕፍት እንደሚያስፈልጉትም ተመላክቷል። ከዚሁ ስነ ስርዓት ጋር በተያያዘም ጠቅላይ ሚኒስትር አብይ አህመድ ተከታዩን መልእክታቸውን በማህበራዊ ትስስር ገጻቸው ላይ አስተላልፈዋል። ለአብርሆት ቤተ መጻሕፍት መጽሐፍ የሚለግሱ ግለሰቦች ምስጋናዬ የላቀ ነው። ዛሬ በአብርሆት ቤተ መጻሕፍት በነበረን መርሃ ግብር ላይ በእንግሊዝ ሀገር በትምህርት ላይ የምትገኘው ወጣት ቤተልሔም ሰለሞን 5200 መጻሕፍትን ከእንግሊዝ አምጥታ ማስረከቧ ለሌሎች አርአያ የሚሆን ነው። በጠቅላይ ሚኒስትር ጽሕፈት ቤት አንድ አብይ ኮሚቴ ያዋቀርን ሲሆን ከቀናት በኋላ ለአንድ ወር የሚቆይ የመጻሕፍት ማሰባሰቢያ መርሃ ግብር ይኖረዋል። በሀገር ውስጥም ሆነ በውጭ የምንገኝ ወገኖች በመጻሕፍት ማሰባሰቢያ ወር የመጻሕፍት ልገሳ ለማድረግ እንዲዘጋጁ፣ ለትውልድም ዕውቀት እንዲለገስ ጥሪ ያቀርባለሁ ሲሉ መልእክታቸውን አስተላልፈዋል። እንግዲህ ከጠቅላይ ሚኒስትሩ በአብርሆት ቤተ መጻሕፍት መገኘት እኩል እያነጋገረ የሚገኘው የጠቅላይ ሚኒስትር አብይ አህመድ በወታደር ልብስ ብቅ ማለት ነው። ብዙዎች ጠቅላይ ሚኒስትሩ ባለባበሳቸው መልእክትን ማስተላለፍ ፈልገዋል እያሉ ናቸው። ገሚሱ ከኦነግ ጋር እየተደረገ ባለው ዘመቻ፣ ሌላው ደግሞ ጠቅላይ ሚኒስትር አብይ አህመድ ለህወሓት አደብ ግዛ ለማለት፣ አንዳንዶች ደግሞ መልእክቱ እስከ ምዕራባውያን የሚሄድና ኢትዮጵያ ከሩሲያ ጎን በቆመች በማግስቱ የተደረገ ስነ ስርዓት ስለሆነ ያንንም እያማከለ ነው የሚል ሐሳብን እየሰነዘሩ ናቸው። እሙን ግን ወታደሩ አብይ ሱፋቸውን አስጥሎ በወታደር ልብሳቸው ብቅ ያደረጋቸው ምን ይሆን? ይህንን ኮሎኔሉ አብይና ጊዜ ብቻ ይመልሱታል። የፌዴራል ከፍተኛ ፍርድ ቤት በዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ጥሪ እንዲደረግላቸው ትዕዛዝ ሰጠ። የፌዴራል ፖሊስ ኮሚሽን ትላንት በትግራይ ክልል ባለው ነባራዊ ሁኔታ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በመዝገቡ የተካተቱ 37 ተከሳሾችን አፈላልጎ ማቅረብ እንዳልቻለ ለፍርድ ቤት ገልጿል። ይህንንም ተከትሎ ተከሳሾቹ ጉዳያቸው በሌሉበት እንዲታይ ለማድረግ የጋዜጣ ጥሪ እንዲደረግ ይፈቀድልኝ ሲል አቃቤ ሕግ ፍርድ ቤቱን ጠይቋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ተከሳሾች በጋዜጣና በኢቢሲ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። በችሎቱ በዚሁ መዝገብ ስር የተካተቱ ወይዘሮ ኬሪያ ኢብራሂም፣ ዶክተር አዲስ አለም ቤሌማ፣ ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾች በችሎቱ ተገኝተው ጉዳያቸውን ተከታትለዋል። ፍርድ ቤቱ ፌዴራል ፖሊስ ቁጥጥር ስር ላልዋሉት ተከሳሾች መጥሪያ እንዲያደርስ በተደጋጋሚ ትዕዛዝ የሰጠ ቢሆንም ፖሊስ በክልሉ ካለው ነባራዊ ሁኔታ አንጻር ትዕዛዙን መፈጸም አልቻልኩም በማለት ቀርቦ ለችሎቱ አስረድቷል። ችሎቱ በወንጀለኛ መቅጫ 162/1 መሰረት በቁጥጥር ስር ያልዋሉትን 37 ተከሳሾች በጋዜጣና በኢቢሲ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። ችሎቱ የተፈቀደውን የጋዜጣና የቴሌቪዥን ጥሪ ምላሽ ለመጠባበቅ ለግንቦት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ እና የኢፌዴሪ ውጭ ጉዳይ ሚኒስትር በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱን የውጭ ጉዳይ ሚኒስትር ዴኤታዋ አምባሳደር ብርቱካን አያኖና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ ናቸው የተፈራረሙት። በስምምነቱም በዲፕሎማሲ ላይ የሚያተኩር የ30 ደቂቃ ፍጆታ ያለው ሳምንታዊ የቴሌቪዥን ፕሮግራም በሁለቱ ተቋማት ትብብር ተዘጋጅቶ የሚሰራጭ ይሆናል። በፊርማ ስነ ስርዓቱ ላይ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ኢቢሲ ከውጭ ጉዳይ ሚኒስትር ጋር ይሰራል ነው ያሉት። ኮርፖሬሽኑ በእንግሊዝኛ፣ ፈረንሳይኛ፣ አረብኛና በሌሎችም ዓለም አቀፍ ቋንቋዎች በሚከፍተው ቻናል የኢትዮጵያን ዲፕሎማሲያዊ ግንኙነት በተገቢው መንገድ ለማስተዋወቅ አጋዥ እንደሚሆንም ተጠቅሷል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በበኩላቸው ስምምነቱ የሚኒስቴር መስሪያ ቤቱን ተግባራት ለሕዝብ በማሳወቅ ማህበረሰቡ በውጭ ግንኙነት ስራዎቻችን ላይ ያለውን ግንዛቤ ለማሳደግ እንደሚያስችል ገልጸዋል። ኢቢሲ በተለያዩ ዓለም አቀፍ ቋንቋዎች ስርጭት ያለው ተቋም መሆኑ የኢትዮጵያን የዲፕሎማሲ ስራ ለውጭ ማህበረሰብ ለማድረስ ተመራጭ እንዲሆን አድርጎታል ብለዋል። የውል ስምምነቱ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ተቋማቱ በትብብር የሚሰሩበትን ሁኔታ የሚፈጥር እንደሆነም አምባሳደሯ ገልጸዋል። ሩሲያ በአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ላይ እርምጃ ወሰደች። ከተመድ የሰብአዊ መብቶች ምክር ቤት የታገደችውና በዩክሬን የጦር ወንጀል ፈጽማለች እየተባለች በሰብአዊ መብት ድርጅቶች ስሟ እየተነሳ ያለው ሩሲያ ላለፉት 30 ዓመታት በሀገሪቱ ሲንቀሳቀሱ የነበሩትን ሁለቱን የሰብአዊ መብት ተሟጋች ድርጅቶች ሂውማን ራይትስ ዎችና አምነስቲ ኢንተርናሽናል የምዝገባ ፍቃድ ሰርዛለች። በሀገሯ ሞስኮ የነበሩ ቢሮዎችንም ዘግታለች። ሩሲያ ከአምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ባለፈ በአጠቃላይ 15 ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ተቋማትን ዝርዝር ማብራሪያ ሳትሰጥ የሩሲያ ፌዴሬሽን ሕግን በመጣስ በሚል እርምጃ እንደተወሰደባቸው በፍትህ ሚኒስቴሯ በኩል አሳውቃለች። የደርግ መንግስት በቅድሚያ ወያኔን እንምታ ወይስ ሻቢያን በሚለው ጥያቄ ዙሪያ አጣብቂኝ ውስጥ ገብቶ እንደነበር በቅርቡ የታተመው የሌተናል ጀነራል ሐዲስ ተድላ መጽሐፍ በዝርዝር ያስረዳል። ኮሎኔል መንግስቱ ወያኔን በመናቅ የሰራዊቱ ኃይል ሁሉ ሻቢያ ላይ ማረፍ እንዳለበት ጽኑ አቋም በመያዛቸው ወያኔ እየተጠናከረ መምጣቱን ጀነራሉ ጽፈዋል። አሁን ደግሞ የብልጽግና መንግስት በኦነግ ሸኔና በወያኔ መካከል ውጥረት ውስጥ መግባቱን እያየን ነው። ኦነግ ሸኔ ተራ ዜጎችን ከመግደልና ማፈናቀል አልፎ ለማዕከላዊ መንግስቱና ለኢትዮጵያ ሕልውና ስጋት እየሆነ ነው። የመከላከያ ኃይላችን ያለውን አብዛኛውን ኃይል ማን ላይ ያሳርፈው የሚለው ጥያቄ የወደፊቱን የወያኔን፣ የሸኔን እንዲሁም የሀገራችንን ዕጣ ፈንታ የሚወስን ይሆናል። በደርግ የመጨረሻዎቹ ጊዜያት ስፓርታኬድ የሚባል ጸረ ሽምቅ ወታደራዊ ስልጠና በሰሜን ኮሪያዎች ይሰጥ እንደነበርና ይህም ስልጠና ውጤት ማምጣት ጀምሮ እንደነበር ጀነራል ሐዲስ ይናገራሉ። መንግስት የህዝቡን ልብ ለመግዛት ከሚሰራው የፖለቲካ ስራ በተጨማሪ እንዲህ አይነት ጸረ ሽምቅ ስልጠናዎች የሚጠናከሩበትን መንገድ መፈለግ ያለበት ይመስለኛል። በደርግ ውስጥ ተሰግስገው የነበሩት የውስጥ ፍልፈሎች መረጃ በማቀበል ወታደራዊ ዘመቻዎች እንዳይሳኩና መንግስት እንዲወድቅ ከፍተኛ ሚና ተጫውተዋል። አሁንም ብልጽግና ውስጥ ያሉ ፍልፈሎች ተመሳሳይ ስራ በመስራት ጸረ ሸኔ ወታደራዊ ዘመቻዎች እንዳይሳኩ እየሰሩ መሆኑን ባለስልጣናቱ እየተናገሩ ነው። እነዚህን ፍልፈሎች መንጥሮ የማውጣት ቅድሚያ ኃላፊነት የደህንነቱ ቢሆንም ህዝብ ካልተባበረ መስሪያ ቤቱ ብቻውን ምንም ማድረግ አይችልም። ይህ ጊዜ የሀገራችንን ህልውና ለማስከበር በጋራ የምንቆምበት እንጂ በፖለቲካ ልዩነት እየተወዛገብን መጥፊያችንን የምናመቻችበት መሆን የለበትም።
ልብ ያለው ልብ ይበል። የኢኤምኤሱ ጋዜጠኛ ፋሲል የኔዓለም። ይህ እንቅስቃሴ የሚያስደስት ነው። በእርግጥ አሁን ላይ ረሃብ ከሚገለው ይልቅ በተንኮል የሚገደለው ኢትዮጵያዊ ብዙ ነው። እርግጥ ነው ፖለቲካችን ከችግር ከመላቀቅ ይልቅ ብሔርና ጎሳ ውስጥ ተወሽቆ ለሕዝቡ የተሻለች ኢትዮጵያ ከመፍጠር ይልቅ እንዲሁ እርስ በርስ እየተባላሁ መኖር ይሻለኛል የሚል ነው። የፖለቲካ ተወዳዳሪዎቻችን የምርጫ ቅስቀሳ ሲያደርጉ እኔ የብሔር ተወላጅ ነኝ፣ ዝም ብለህ እኔኑ ምረጥ፣ በቋንቋ በክልልህ ዘና ብለህ ትኖራለህ ይሉታል እንጂ በዙሪያው ያለውን ተፈጥሯዊ ሀብት አልምቼ የተሻለ ኑሮ ሰጥሃለሁ አይለውም። የተሻልክ ብሔር እንድትሆን ግን እሞግትልሃለሁ ይለዋል። ይገርማል እኮ የሚሟገተው በሚሊዮን እምርታ ቢሊዮን ዶላር አትርፋብን የምትሄደውን ቻይናን ወይንም አሜሪካን ወይንም እንግሊዝን አይደለም። አብሮ የሚኖረውን ኦሮሞ፣ ትግሬ፣ ሶማሌ፣ አፋር፣ አማራ፣ ጋሞ፣ ሐረሬ፣ ቤንሻንጉል የሚባሉትን ህዝቦች ነው። እነዚህ ህዝቦች እኮ በችጋር ተቀፍድደው እየኖሩ ከዚህ የተሻለ ኑሮ ለመኖር የሚጣርላቸው እንጂ እርስ በርስ የሚያናክሳቸው አይሆኑም። አንዱ አንዱን የሚታገልበትም ምንም አይነት የተሻለ ሀብትና ኑሮ ያለው ብሔር የለም። ትውልዱም ይህንን አላወቅም። እነ ኤምሬትስ ሚጥጥዬ ሆነው በሚጥጥዬ ሀገሮች እርዳታ የቆመ ባንክ መኖሩን አያቅም። ሀገሪቱ ላይ የሳይበር ጥቃት ሲሰነዘር ሚጢጥያዋን የ70 ዓመት ዕድሜ ያላትን እስራኤልን እርጅኝ ባክሽ ብሎ መለመኑን አያቅም። እንዲህ አፍና ጆሮ በተደበላለቀው የኢትዮጵያ ፖለቲካ ውስጥ ስንዴ ላምርት የሚል ትራክተር መታየቱ ያስደስታል። ቢያንስ ሁሉም ክልል የራሱ ምግብ ከራሱ ክልል የሚችልበት አሰራር ዘርግቶ መጀመሪያ ከስንዴ ልመና የምንወጣበት አንድ ሐሳብ እንኳን ቢኖረን ይመረጣል። ሌላው እንደ ቱርክ መዘመን፣ እንደ ግብፅ መጠንከርን፣ እንደ ቻይና ለልዕልነት መወዳደርን ለኛ እሱ ሐሳብ ካንሰራችን ነው። የኛ ኃይል ያለው በሴራ ፖለቲካ በሞፈርና በበሬ አንገት አርሶ የሚኖርን ምስኪን ገበሬን መጨፍጨፍና በማፈናቀል ተነስ ጦር ግጠም እያሉ በዚህ ኑሮ ላይ ሞትን መፍረድ ልምድ አድርገነዋል። እናም ወገኔ የኦሮሚያ ክልል ያሳየው እንቅስቃሴ ጥሩ ነው። የሶማሌ ክልል መንግስትም ዛሬ 162 የሚሆን ትራክተር ለመግዛት ውል መፈጸሙን አንብቤያለሁ። የቁጥር ስህተት ካለው አርሙኝ። ሌሎቹ ክልሎች ሀብታም ሆነው ነው መሰል ለእንደዚህ አይነት ልማት ሲንቀሳቀሱ አላየኋቸውም። ጽሑፉ የሱሌማን አብደላህ ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የ2021 ምርጥ 100 አፍሪካውያን ሴት ዋና ስራ አስፈጻሚዎች አንዷ ሆነው በ Reset Global People እና አቫንስ ሚዲያ ተመረጡ። ይህ ዓመታዊ ምርጫ በተባበሩት መንግስታት ዘላቂ ልማት ግቦች ድጋፍ የተዘጋጀ ሲሆን በአፍሪካ የላቀ አፈጻጸም ያስመዘገቡና ስኬታማ ሴት ዋና ስራ አስፈጻሚዎችን እውቅና የሚሰጥ ነው። የ2021 ምርጥ 100 አፍሪካውያን ሴት ዋና ስራ አስፈጻሚዎች ዝርዝር ውስጥ የተካተቱት እንስት አመራሮች ያላቸውን አርአያነትና ተጽዕኖ ፈጣሪነት እንዲሁም ትርፋማነትን በማሳደግና አጠቃላይ ዘለቄታዊ የልማት ግቦችን ለማስመዝገብ በኩባንያቸው በአፍሪካ ብሎም በዓለም አቀፍ ደረጃ የነበራቸውን አበርክቶ ከግምት ውስጥ በማስገባት የቀጣዩን ትውልድ ሴት ዋና ስራ አስፈጻሚዎች ለማነቃቃት ያለመ ነው ተብሏል። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።